ገጠማቸው። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ እንደዚሁም ሌላኛው የኢትዮጵያ ጎረቤት ሀገር ፕሬዝዳንት ዊሊያም ሩቶ አዲስ አበባ ናቸው። ኢትዮጵያ በጋራ ከምታዘጋጀው በሁለተኛ የተባበሩት መንግስታት የምግብ ስርዓቶች ጉባኤ ላይ ለመገኘት አዲስ አበባ ተገኝተዋል። የጣሊያኗን ጠቅላይ ሚኒስትር ጆርጂያ ሜሎኒን ጨምሮ ሌሎች እንግዶችም በአዲስ አበባ ተገኝተዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አዲስ አበባ የገቡት በጅቡቲ በኩል ዞረው ነው። አስቀድመው ጅቡቲ በመሄድ ከጅቡቲው ፕሬዝዳንት ኢስማኤል ኦማር ጊሌ ጋር ቆይታ ካደረጉ በኋላ አዲስ አበባ የገቡ መሆኑን በትላንትናው ዕለት የወጡ መረጃዎች አመላክተዋል። ከኢትዮጵያ መንግስት ጋር አንድ ጊዜ በወዳጅነት ሌላ ጊዜ በጠላትነት በተዘበራረቀ ግንኙነት ውስጥ ያለችው ሶማሊያ ፕሬዝዳንቱ አዲስ አበባ እንደገቡም በሀገሪቱ ፌዴራል ጦርና በአንዲት ግዛት መካከል ከባድ ውጊያ ፈንድቷል። መረጃውን ያሰራጨው ዴይሊ ሶማሊያ እንዳመለከተው ከሆነ ድንገተኛ ውጊያ የፈነዳው በሶማሊያ ፌዴራል ጦርና በጁባላንድ የፌዴራሉ ግዛት መካከል ነው። ዘገባው ይሄኛው ድንገተኛ ውጊያ የተከሰተው የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አዲስ አበባ እግራቸው በረገጠ በሰዓታት ውስጥ መሆኑንም አመልክቷል። በሶማሊያ ፌዴራል መንግስትና በጁባላንድ የፌዴራሉ state መካከል ችግሮች ከተፈጠሩ ዋል አደር ያሉ ሲሆን የክልሉ ገዢ የሆኑት አህመድ ማዶቤ እንደ አንድ ሀገር ከሶማሊያ የፌዴራል መንግስት ጋር በጋራ እየሰሩ አይደለም፣ እንደውም ከኢትዮጵያ መንግስት ጋር ጥብቅ ትስስርን ፈጥረዋል በሚል በፌዴራሉ ባለስልጣናት በኩል ተደጋጋሚ ክሶች ሲሰማባቸውም ነበር። በሶማሊያ ፌዴራል መንግስት ኃይሎችና በጁባላንድ መካከል በተካሄደው ውጊያም የኢትዮጵያ መንግስት ከጁባላንድ ጎን በመሆን የሶማሊያን ጦር አጥቅቷል መባሉንም ይሄው የዴይሊ ሶማሊያ ዘገባ አመልክቷል። በዚሁ መረጃ ዙሪያ እስካሁን ባለው ሁኔታ የኢትዮጵያም ሆነ የሶማሊያ መንግስት የሰጡት ማረጋገጫም ሆነ ማስተባበያ የለም። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አዲስ አበባ መግባታቸውን ተከትሎ ወንድሜ ሐሰን ሼክ መሐመድ ኢትዮጵያ በክብር በምታስተናግደው የሁለተኛ የተባበሩት መንግስታት የምግብ ስርዓቶች ጉባኤ አስቀድመው እንኳን በደህና መጡ። ኢትዮጵያና ሶማሊያ ጥልቅ መሰረት ያለው ታሪካዊ፣ ባህላዊና ዲፕሎማሲያዊ ትስስርን ይጋራሉ። ይህን ትስስር ይበልጥ ለማጠናከር መስራታችንን እንቀጥላለን በሚል ጠቅላይ ሚኒስትር አብይ አህመድ መልእክት ያስተላለፉበት ሁኔታ ታይቷል። በሌላ መረጃ አንድ ሰሞን ከኢትዮጵያ ጋር ጠበቅ ያለ ግንኙነት ውስጥ ገብታ የነበረችው ሶማሌላንድ ከቻይና ጠበቅ ያለ ማስጠንቀቂያ ያዘል ማሳሰቢያ ደርሷታል። ይኸው ጠበቅ ያለ ማስጠንቀቂያ የወጣው በሶማሊያ የቻይና ኤምባሲ በኩል ነው። ከሶማሊያ ተነጥላ ሀገር የመሆን ጽኑ ፍላጎት ያላት ሶማሊላንድ በተመሳሳይ መልኩ ቻይና ግዛቴ ናት ከምትላት ታይዋን ጋር አዲስ ግንኙነትን የመመስረት እንቅስቃሴ ውስጥ በመግባቷ ነው ማስጠንቀቂያው የተከተለው። ሶማሊላንድም ታይዋንም ተመሳሳይነት ያለው የሀገራዊ እውቅና ጥያቄ ያላቸው ሲሆኑ ሶማሊያና ቻይናም ምን ሲደረግ የሚሉ ናቸው። በዚሁ መሃል ቻይናን ክፉኛ ያስቆጣት የሶማሊላንድ ባለስልጣናት ወደ ታይዋን በማምራት ከሰሞኑ ያደረጉት አዲስ አይነት እንቅስቃሴ ነው። በዚህም በሶማሊያ የቻይና ኤምባሲ ቃል አቀባይ በኩል በወጣው መግለጫም የሶማሊላንድ የውጭ ጉዳዮች ዲፓርትመንት በታይዋን ጉብኝት በማድረግ Coast Guard Cooperation Deal የሚል ስምምነትን የፈረሙ መሆኑን በመግለጽ ቻይና ሶማሌላንድን ታይዋን ሉዓላዊ ግዛቴ ናት፣ አርፈሽ ተቀመጪ፣ አደብም ግዢ ብላለች። ቻይና ነገሩን ጠበቅ አርጋም የሶማሌላንድ ክልል ባለስልጣናት የሄዱበት አካሄድ የአንድ ቻይናን መርህ በግልጽ የሚጻረርና የቻይናን ሉዓላዊነት አንድነትና የግዛት አንድነት የሚጎዳ ሆኖ አግኝተነዋል ሲልም አስታውቋል።